ሰላም እንደምን ቆያችሁልን ክቡራትና ክቡራን ውድ የሸገሪያንስ ቤተሰቦቻችሁ እያለን የዛሬውን ዕለታዊ ዜናችንና መረጃችንን ይዘን ከተፍ ቀረብ ብለናል። እናንተም እንደተለመደው ከኛ ባለመለየት ለቀጣዮቹ ደቂቃዎች እንድትቆዩ ስንል በአክብሮት እንጠይቃለን። ይህ የእናንተው ሸገሪያንስ ሚዲያ ነው። ለእውነት የሚተጋ፣ ከእውነት ያላፈነገጡ መረጃዎችን ብቻ ወደ እናንተ የሚያጋራ፣ ወደ እናንተ የሚያደርስ፣ እውነትንና እውነትን ብቻ። ይህ የሸገሪያንስ መለያው ሸገሪያንስ የእናንተው ጀምሯል። Like፣ subscribe፣ share ማድረግ አይረሳ እንላለን። በዛሬው ዜናችን የተለያዩ ሶስት ዓለም አቀፍና የሀገር ውስጥ ክንውኖችን በስፋትም ደግሞ በሀገር ውስጥ ዙሪያ በማጠንጠን የተለያዩ ዜናዎችን የምንመለከት ይሆናል። የኢትዮጵያ አየር መንገድ ስጋት ገብቶታል። በተለይም ደግሞ በሰሞኑን ወደ ቴልአቪቭ በተጓዘው 787-9 አውሮፕላን ወደ አዲስ አበባ ከመመለሱ በፊት ይለናል ሮይተርስ። እሱን በስፋት እንመለከታለን። ምንድን ነው፣ ምንስ ነው ስጋቱ የሚለውን በስፋት የምንዳስስ ይሆናል። በቀጣይነትም ደግሞ በአማራ ክልል የላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽሕፈት ቤት ኃላፊ በተፈጸመባቸው ጥቃት ተገደሉ ይለናል። እንደዚሁ በዛሬው ዕለት የተለያዩ ሚዲያዎች ባስነበቡት መረጃ ይህንን በስንቃኘዋለን። አብራችሁን ቆዩ እያለን ሌላኛው ደግሞ በመጨረሻነት የምንመለከተው በስፋት የምንመለከተው ጦርነቱን ተከትሎ በአማራ ክልል ስር የተቋቋሙ አስተዳደሮች እስከ ሰኔ 30 መፍትሄ እንደሚያገኙ ጄኔራል ታደሰ ተናገሩ። ይህንንም በስፋት እንቃኛለን። ከመጀመሪያው መረጃችን ስንመለከት የኢትዮጵያ አየር መንገድ ስጋት ገብቶኛል ብሏል። የኢትዮጵያ አየር መንገድ አውሮፕላን በቤሩት አልሃሪር ዓለም አቀፍ አውሮፕላን ማረፊያ ሲደርስ ምን ገጠመው? የሊባኖስ አቪዬሽን ባለስልጣን ቴል አቪቭ የተሰኘ መለያ ያለበት የኢትዮጵያ አየር መንገድ አውሮፕላን ቤሩት ሲደርስ ተቃውሞ ማሰማቱን የሀገሪቱ ዜና ምንጮች ዘግበዋል። የሀገሪቱ ሲቪል አቪዬሽን ባለስልጣን ቤሩት ያረፈው የኢትዮጵያ አየር መንገድ 787-9 አውሮፕላን ወደ አዲስ አበባ ከመመለሱ በፊት ምልክቱን እንዲሸፍን አድርጓል ተብሏል። በተጨማሪም አውሮፕላኖቹ በቤሩት ከመድረሳቸው በፊት ሊባኖስ ጠላቴ ናት ከምትላት እስራኤል ጋር የተያዘ ምንም አርማ እንደሌለ ማረጋገጥ እንዳለበት አሳስበዋል። ሊባኖስ ከእስራኤል ጋር ዲፕሎማሲያዊ ግንኙነት ኖሯት የማያውቅ ሲሆን እንደ ጠላት ሀገር የሚተያዩ ናቸው። ሁለቱ ሀገራት በተለይ ከቅርብ ጊዜ ወዲህ በመካከለኛው ምስራቅ ባለው ግጭትና የሊባኖስ ታጣቂ ቡድን የሆነው ሂዝቦላ ጋር በሚያደርጉት ውጊያ ቀጠናውና ሁለቱ ሀገራት የተካረረ ውጥረት ውስጥ መግባታቸው ይታወቃል። አየር መንገዱ አዳዲስ አውሮፕላን ሲያስገባ አውሮፕላኖቹ የመጀመሪያ በረራ ያደረጉበት የመጀመሪያው ከተማ ስም በውጭኛው ክፍል ላይ ይጻፋል። ይህም የአየር መንገዱ ልምድ ነው። በዚህ መሰረትም የኢትዮጵያ አየር መንገድ ከ4 ዓመት በፊት ቦይንግ 787 ድሪምላይነር አውሮፕላን ወደ መስመር ሲያስገባ ቅድሚያ የበረረበትን የከተማ ስም ቴል አቪቭ የሚል ስያሜ ተሰጥቶት ነበር። ይህም እስራኤልና ኢራን በገቡበት ጦርነት ከተለያዩ ቡድኖች ጋር በተያያዘ ከነ ሂዝቦላ ከነ ኢስላማዊ ጂሃድ ጋር በተመለከተም የኢትዮጵያ አየር መንገድ ላይ የተለያዩ ተኩሶችን፣ የተለያዩ ፍንዳታዎችን ሊያስከትልብኝ ወይም ደግሞ ስጋት ሊያመጣብኝ ይችላል፣ የተለያዩ ስጋት ሊያመጣብኝ ይችላል የሚል በክፉኛ ሁኔታ ስጋት እንደገባ ሲናገር ውሏል ይሉናል የተለያዩ ምንጮች በድረገጻቸው እንዳስነበቡት። ውድ የሸገር ያንስ ቤተሰቦቻችን ወደ ቀጣዩ መረጃ አለፍን። አማራ ክልልን እንመለከታለን። በአማራ ክልል ሰሜን ወሎ ዞን በምትገኘው ላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽሕፈት ቤት ኃላፊ በታጣቂዎች በተፈጸመባቸው ጥቃት መገደላቸውን ምንጮችና ነዋሪዎች ለቢቢሲ ተናገሩ። ዋና ከተማው ላሊበላ የሆነው የላስታ ወረዳ ዋና አስተዳዳሪ የሆነው አቶ ጌታቸው መልሴና የወረዳው የጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ጥቃት የተፈጸመባቸው ትናንት ማክሰኞ ሚያዝያ 2 2016 ዓ.ም እንደሆነ አራት ምንጮች ገልጸዋል።
ባለስልጣናቱ ተኩስ የተከፈተባቸው በሰሜን ወሎ ዞን ዋና ከተማ ወልዲያ የነበራቸውን ስብሰባ አጠናቅቀው እየተመለሱ በነበረበት ወቅት እንደሆነ መስማታቸውን ለወረዳው አስተዳደር ቅርበት ያላቸው አንድ ምንጭ ለቢቢሲ ተናግረዋል። ጥቃቱ የተፈጸመው ከላሊበላ ከተማ በቅርብ ርቀት ላይ ከኩልመስክ ከተማ አቅራቢያ መሆኑን የሚናገሩት ምንጩ ሌሎች የወረዳው እና የላሊበላ ከተማ አስተዳደር ኃላፊዎች አብረው በጉዞ ላይ እንደነበሩ ጠቅሷል። ከሁለቱ ኃላፊዎች በተጨማሪ አንድ ሌላ ግለሰብ መገደላቸውንና ሌሎችም መቁሰላቸውን ምንጮች ጠቅሷል። ሌሎች ሁለት ምንጮች በጥቃቱ ቢያንስ ሁለት ሰዎች መቁሰላቸውን ለቢቢሲ ተናግረዋል። ጥቃቱ ሲፈጸም አብረው የነበሩ ሌሎች የመንግስት ኃላፊዎች ወደ ላሊበላ ከተማ የሚያደርጉትን ጉዞ አቋርጠው ወደ ኋላ በመመለስ ኩል መስክ ከተማ ማደራቸውን ሁለት ምንጮች ገልጿል። ስማቸው እንዳይጠቀስ የጠየቁ በወረዳው መዋቅር ውስጥ በኃላፊነት የሚሰሩ ሌላ ግለሰብ በጥቃቱ ሁለቱ የወረዳው ዋና አስተዳዳሪና የጤና ጽሕፈት ቤት ኃላፊ መገደላቸው ለቢቢሲ አረጋግጧል። ዛሬ ጠዋት የወረዳው አስተዳዳሪ ጽሕፈት ቤቶች በሚገኙት ህንፃ ላይ የጤና ጽሕፈት ቤት ኃላፊው አቶ ሚሊዮን አፈወርቅ ሕይወታቸው ማለፉን የሚገልጽ የሐዘን መግለጫ ተለጥፎ መመልከታቸውንም አክለዋል። አንድ የላሊበላ ከተማ ነዋሪ በበኩላቸው ማታ በዋና አስተዳዳሪው መኖሪያ ቤት ሲለቀስ ነው ያመሸው፣ አሁንም የአካባቢው ነዋሪ ወደ ለቅሶ እየሄደ ነው ሲሉ የዋና አስተዳዳሪው ሞት በላሊበላ ከተማ ነዋሪዎች ዘንድ መሰማቱን ገልጿል። የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው የቀብር ስነስርዓት የሚከናወነው ጥቃቱ ከተፈጸመበት አካባቢ በምትገኘው የትውልድ ከተማቸው ገነተ ማርያም እንደሆነ ሶስት ምንጮች ገልጿል። የጤና ጽሕፈት ቤት ኃላፊው አቶ ሚሊዮን የቀብር ስነስርዓት በላሊበላ ከተማ የሚከናወን የጠቀሱት የወረዳው አስተዳደር ውስጥ የሚሰሩ ኃላፊ አስክሬኑ ወደ ከተማዋ እስከሚመጣ እየተጠበቀ መሆኑን አስረድቷል። ሮይተርስ ከቆይታ በኋላ ያነጋገራቸው አንድ የላሊበላ ከተማ ነዋሪ አቶ ሚሊዮን አስክሬን ወደ ከተማዋ መግባቱን አረጋግጧል። ሮይተርስ ያነጋገራቸው ሁለት ምንጮች ጥቃቱ በማን እንደተፈጸመ ለመናገር እንደማይችሉ ገልጿል። ለወረዳው አስተዳደር ቅርበት ያላቸው ምንጭ በበኩላቸው ዋና አስተዳዳሪው አቶ ጌታቸው ከዚህ ቀደም ማስጠንቀቂያዎች ይደርሷቸው እንደነበርና የቤተሰብ አባል ታግቶባቸው እንደነበር በመጥቀስ ጥቃቱን የፈጸሙት ፋኖ ናቸው ብለዋል። ሮይተርስ ከወረዳው አስተዳዳሪዎችና የላሊበላ ከተማ ተጨማሪ መረጃ ለማግኘት በተደጋጋሚ ቢሞክርም ምላሹን ማግኘት አልቻልኩም ሲልም በድረገጹ አስፍሯል። ውድ የሸገር ቤተሰቦቻችን አሁንም like፣ subscribe፣ share ማድረግ አይረሳ እያልን ሸገሪያንስ ወደ እናንተው ጆሮ ወደ እናንተው የቪዲዮ ገጽ በስፋት እየመጣ ስለሚገኝ subscribe ማድረጋችሁ በስፋት አትዘንጉ፣ አትርሱ እያልን ወደ ቀጣዩ እና ወደ መጨረሻው ዜናችን አለፈ። ጦርነቱን ተከትሎ በአማራ ክልል ስር የተቋቋሙ አስተዳደሮች እስከ ሰኔ 30 መፍትሄ እንደሚያገኙ ጀነራል ታደሰ ወረደ ተናገሩ ይለናል የዛሬው የተለያዩ ምንጮች ዘገባ። የትግራይን ጦርነት ተከትሎ በአማራ ክልል ስር ተጠቅልለው የተቋቋሙ አስተዳደራዊ መዋቅሮች እስከ ሰኔ 30 2016 ዓ.ም መፍትሄ እንደሚያገኙ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደ ተናገሩ። ጀነራል ታደሰ ባለፉት 2 ቀናት የፕሪቶሪያ ግጭትን በዘላቂነት የማቆም ስምምነት አተገባበር በተመለከተ የትግራይ ጊዜያዊ አስተዳደር ከመከላከያና ከፌዴራል መንግስት ባለስልጣናት ጋር ያደረጉትን ውይይት መሰረት በማድረግ ዛሬ ሚያዝያ 23 2016 ዓ.ም በሰጡት መግለጫ ነው ይህንን የተናገሩት። የአማራ ክልል ይገባኛል በሚላቸውና የትግራይን ጦርነት ተከትሎ ክልሉ ጠቅልሎ እንደ አዲስ ባዋቀራቸው የደቡብ ትግራይና ጸለምቲ ወረዳዎች አስተዳደሮች እንደሚፈርሱና ተፈናቃዮች እንዲመለሱ እስከ ግንቦት 30 2016 ዓ.ም የጊዜ ሰሌዳ ስምምነት ላይ መደረሱን ጀነራል ታደሰ ገልጸዋል። በዚህ ውይይት ላይ ትጥቅ መፍታትን አስመልክቶ የትኞቹ አስተዳደራዊ መዋቅሮች መፍረስ እንዳለባቸውና የተፈናቀሉ ዜጎች እንደሚመለሱ ዝርዝር እቅድ የወጣ ሲሆን ይህንንም የሚቆጣጠረውና የሚያረጋግጠው የአፍሪካ ሕብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ እንደሚሆን ተገልጿል። ኮሚቴው መቀለ ላይ ቢሮ እንዳለው ከዚህ ቀደም ጀነራል ታደሰ መናገራቸው ይታወሳል።
ተፈናቃዮች ወደ ቀያቸው ከመመለሳቸው በፊት መሬታቸው፣ ቤታቸውና እርሻቸው ተይዞ ስለሚገኝ በመጀመሪያ ምቹ ሁኔታ እንዲፈጠር መረዳዳት ላይ መደረሱን ነው የገለጹት። ጀነራሉ በዛሬው መግለጫው በትግራይ በኩል የታጠቁ ኃይሎችን ከአካባቢው ለማስወጣት እና በዚያኛው ወገን ሰፍረው ያሉ ነዋሪዎች ከአካባቢው እንዲወጡ መግባባት ላይ መደረሱን በክልሉ ላሉ መገናኛ ብዙሃን ጋዜጠኞች ገልጿል። እነዚህ ስፍራዎች በማን ቁጥጥር ስር ይሆናሉ የሚለው ጥያቄ በቀጣዩ ምዕራፍ እንደሚታይ ጀነራሉ ቢናገሩም የትግራይ ኃይሎች ከየትኛውም አካባቢ እንደሚወጡ ተጨማሪ መረጃ ግን አልሰጡም። የፕሪቶሪያን ስምምነት ተከትሎ ተግባራዊ ካልሆኑ ጉዳዮች አንዱ ተፈናቃዮችን ወደ ቀያቸው የመመለስ ጉዳይ እንደሆነ ከ2 ሳምንት በፊት የተናገሩት ጀነራል ታደሰ ከአፍሪካ ሕብረት አማካኝነት በተደረገው ውይይትም መግባባት ላይ እንደተደረሰም ገልጸው ነበር። በወቅቱም ከፌዴራል መንግስቱ ጋር መግባባት ላይ ተደርሶባቸዋል ካሏቸው ጉዳዮች መካከል ተፈናቃዮችን ለመመለስ በዋነኝነት በደቡብ እና ምዕራብ ትግራይ የተቋቋሙ ህገወጥ አስተዳደሮችን ማፍረስ፣ የተደራጁ ታጣቂዎች ቡድኖችን መበተን ተፈጻሚ እንደሚሆኑም ጠቅሷል። በዋነኝነት ይህን የሚተገበረው የመከላከያ ሰራዊት እንደሆነ በወቅቱ ገልጸው ነበር። ባለፉት ሳምንታት የራያ አላማጣ አካባቢዎች እንደ አዲስ ግጭት መቀስቀሱን ተከትሎ የተለያዩ አወዛጋቢ ሪፖርቶች ወጥተዋል። ጦርነቱን ተከትሎ በአማራ ክልል ስር የተጠቀለሉት የአካባቢው አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው የተነገረ ሲሆን ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር ከሚያዝያ 7 2016 ዓ.ም ጀምሮ መሆኑን የከተማዋ ከንቲባ ተናግረው ነበር። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲያዊ ግንባታ ማስተባበሪያ እና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ግጭቱን ተከትሎ በሰጡት አስተያየት የይገባኛል ጥያቄዎች የሚነሳባቸው አካባቢዎች በተመለከተ በሕግና በሰላማዊ መንገድ ለመፍታት ከስምምነት ላይ የተደረሰበት በመሆኑ ለመርህ ተገዢ መሆን ያስፈልጋል ብሏል። ውድ የሸገሪያንስ ቤተሰቦቻችን የዕለቱ ዜናዎቻችን የእስካሁን ይመስሉ ነበር እያለን የዛሬውን ዜናችንን በዚሁ አበቃ። Like፣ subscribe፣ share ማድረግ እንዳይረሳ እንላለን። ይህ የእናንተው ለእናንተው ወደ እናንተው የሚያደርሰው የሸገሪያንስ ሚዲያ ነው። ይህ ሸገሪያንስ ነው። ሰላም ቆዩልን።